አምላካችን ስም የተባረከ ይሁን። እንደምን አመሻችሁ። ጌታ መልካም አምላክ ነው። አሜን። ስለነበረን ጊዜ ሁሉ እግዚአብሔር ስሙ የተባረከ ይሁን። አሜን። እግዚአብሔር እንደገና ለማመስገን እሱን ለማክበር እድል ስለሰጠን፣ እድሜን ስለጨመረልን ክብር ለኢየሱስ ይሁን። ብዙ የማመስገኛ ተጨማሪ ምክንያቶችን እግዚአብሔር ስለሰጠን ስሙ የተባረከ ይሁን። አረ አሜን። መዝሙረኛው ምን አለ? እግዚአብሔርን የምትፈሩ ኑ አለ። እግዚአብሔር ለነፍሴ ያደረገላትን ልንገራችሁ። ክብር ለኢየሱስ ይሁን። ጉባኤ ጠራ፣ ሰበሰባቸውና የዋለልኝን ልንገራችሁ። እስኪ አሜን አሜን። አንዳንድ ጊዜ ያስፈልጋል ሰዎችን ሰብስቦ፣ ወዳጅን ሰብስቦ ኑ እግዚአብሔር ያደረገልኝን የዋለልኝን ልንገራችሁ ማለት ያስፈልጋል። ክብር ለኢየሱስ ይሁን እና እናንተ ደግሞ የተባረካችሁ ናችሁ። በየዓመቱ እንደዚህ ትላላችሁ። ክብር ለኢየሱስ ይሁን። ዓመቱን በቸርነቱ ያሳለፈን ክብር ለኢየሱስ ይሁን። ጸሎታችንን የመለሰውን እግዚአብሔርን ሁልጊዜ እናመሰግናለን። አሜን። በጣም ድንቅ ፕሮግራም፣ ድንቅ ጊዜ እያሳለፍን ነው። ያገለገሉንን ሁሉ እግዚአብሔር ይባርካቸው። አሜን። እግዚአብሔርን በጣም እጅግ አድርጌ አመሰግናለሁ። ክብር ለኢየሱስ ይሁን። ዘዳግም ምዕራፍ 6ን እናወጣለን። ጌታ ይመስገን። ከቁጥር 20 ጀምሮ እስከ 25 ያለውን በአንድ ላይ እናነባለን። የእግዚአብሔር ቃል እንደዚህ ይላል። በኋለኛው ዘመንም ልጅህ አምላካችን እግዚአብሔር ያዘዛችሁ ምስክርና ስርዓት ፍርድስ ምንድን ነው ብሎ በጠየቀህ ጊዜ አንተ ልጅህን በለው፣ በግብፅ የፈርዖን ባሪያዎች ነበርን፣ እግዚአብሔር በጽኑ እጅ ከግብፅ አወጣን። ሃሌሉያ። እግዚአብሔርም ከግብፅና በፈርዖን በቤቱም ሁሉ ላይ እኛ እያየን ታላቅና ክፉ ምልክት ታምራት አደረገ። ለአባቶቻችን ወደ ማለላቸው ምድር አግብቶ እርሷን ይሰጠን ዘንድ ከዚያ አወጣን። እንደ ዛሬም በሕይወት እንዲያኖረን ሁልጊዜም መልካም እንዲሆንልን አምላካችንን እግዚአብሔርን እንፈራ ዘንድ ይችንም ስርዓት ሁሉ እናደርግ ዘንድ እግዚአብሔር አዘዘን። እርሱም እንዳዘዘን በአምላካችን በእግዚአብሔር ፊት እናደርጋት ዘንድ ይችን ትእዛዝ ሁሉ ብንጠብቅ ለእኛ ጽድቅ ይሆንልናል ይላል። ጌታ የተባረከ ይሁን። ጌታ የተባረከ ይሁን። እዚህ ክፍል ላይ ስናይ በዘዳግም ምዕራፍ 6 ከቁጥር 20 ጀምሮ እስከ 25 ያለውን ክፍል ስናይ ሲጀምር የእግዚአብሔር ቃል እንደዚህ ይላል። በኋለኛው ዘመን ልጅህ ይመጣና የአምላካችን ስርዓቱ፣ ትእዛዙ፣ ፍርዱ ምንድን ነው ብሎ ይጠይቃል ይላል። ሲጠይቅህ ለልጅህ እንደዚህ ብለህ ንገረው። ምን ማለት ነው? አንተ የሆነ ምዕራፍ ላይ ታቆማለህ፣ እኔ እቀጥላለሁ። እግዚአብሔር የተባረከ ይሁን። ልጅህ ይመጣል፣ ትውልድ ይመጣል፣ generation ይመጣል። ነገር ግን ልጅህ አንተ ያመለከው እግዚአብሔር ትእዛዙ ምንድን ነው? ስርዓቱ ምንድን ነው? ፍርዱ ምንድን ነው? እኔ ባለ ድርሻ ነኝ፣ እኔ ባለ ተራ ነኝ። እግዚአብሔርን እንዳመልከው፣ እንደ ትእዛዙ እንደ ስርዓቱ እንዳመልከው ስለ እግዚአብሔር ምን ልወቅ? አንተ እንዴት አመለከው? ይሄ እግዚአብሔር እንዴት አምልኩኝ አለ? እንዴት ከኔ ጋር ኑሮ አለ? ምን ሳረግ ነው ፈገግ የሚልልኝ? የሚያዝንስ እግዚአብሔር የሚቆጣኝስ ምን ሲሆን ነው? ከእግዚአብሔር ጋር አስተዋውቀኝ፣ እግዚአብሔርን ግለጥልኝ ብሎ ልጅህ ይጠይቃል ነው የሚለው። ትውልድ ይጠይቃል። የዚህን ጊዜ እኔን እንደዚህ ብለህ አስተዋውቀኝ፣ ለልጅህ እንደዚህ ብለህ ንገረው። እግዚአብሔር ይሄን ይወዳል፣ እግዚአብሔር ይሄን ይጠራል፣ የእግዚአብሔር ታሪክ ይሄ ነው፣ ስራው ይሄ ነው ብለህ ለልጅህ ይሄን ንገረው ይላል። ወገኖቼ እግዚአብሔር ትልቅ አምላክ ነው። እስኪ አሜን። ይሄ ነው የሆነው። እግዚአብሔር በዘመናት ሁሉ ብዙ ወዳጆች ነበሩት። በጣም ብዙ ሰዎች አምልከውታል። እኛ ጀማሪዎች አይደለንም። እግዚአብሔር በጣም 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 giant የሆኑ የእግዚአብሔር ሰዎች ያከበሩት፣ የተከተሉት፣ ከሱ ጋር የኖሩ፣ ክብር ለኢየሱስ ይሁን። አንዳንዶቹን አፍ ለአፍ ያወራቸው፣ ፊት ለፊት፣ ክብር ለኢየሱስ ይሁን፣ ያናገራቸው፣ ሃሌሉያ፣ ስሙን ይዘው ማንነቱን ይዘው የተሟገቱለት፣ ክብር ለኢየሱስ ይሁን፣ ሕይወታቸውን አሳልፈው የሰጡት ብዙ አሉ በመጽሐፍ ቅዱሳችን። እያለ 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 እኛ ጋር ደርሷል።
ጌታ ኢየሱስ ካልመጣ እግዚአብሔር ይቀጥላል። ኢየሱስ ጌታ ነው። በትውልድ ላይ እግዚአብሔር ምን ይላል? ይቀጥላል። ነገር ግን ልጅህ ይመጣና፣ ትውልድ ይመጣና እግዚአብሔር ምን አይነት ነው? ስርዓቱ ምንድን ነው? ፍርዱ ምንድን ነው ብሎ ሲጠይቅህ ልጅህን በለው፣ እንደዚህ ብለህ ንገረው ብሎ እግዚአብሔር ራሱን በዚህ መንገድ አስተዋውቁኝ ብሎ እግዚአብሔር ራሱን ያስተዋወቀበት መንገድ ነው። እና በጣም ይገርመኛል። ሲጀምር ምንድን ነው የሚለው? እኛ በግብፅ የፈርዖን ባሪያ ነበርን ብለህ ለልጅ ንገረው። ኢየሱስ ጌታ ነው። አጠገብ ያለውን ሰው ባሪያ ነበርክ በለው እንደመባባል። እስኪ አሜን። እንዳትጣሉ ብዬ ነው። እግዚአብሔር intimidate እያደረጋቸው ወይም እያሳቀቃቸው አይደለም። እነዚህ ልጆች ምናልባትም አንዳንዶቹ በምድረ በዳ የተወለዱ ወይም ደግሞ በተስፋይቱ ምድር ከገቡ በኋላ በተስፋይቱ ምድር የተወለዱ፣ የግብፅን ባርነት ወይም የፈርዖንን ቀንበር የማያውቁ ትውልዶች ናቸው። ግን እነሱ ባሪያ ባይሆኑም አባቱ ባሪያ ነበር። እሱ ባሪያ ባይሆን አያቱ ምንድን ነበረ? ባሪያ ነበር። እናንተ በግብፅ የፈርዖን ምኖች ነበራችሁ? ባሪያ ነበራችሁ። ለምንድን ነው እግዚአብሔር ባሪያ እንደሆኑ ሊያስታውሳቸው የፈለገ? ይህንን ማወቅ፣ ይህንን ማሰብ፣ ይህንን ማስተዋል ለሁለት ነገር ይጠቅማል። አንደኛ ቀጥታ ከእግዚአብሔር ጋር ላለ ግንኙነት ይጠቅማል። ከእግዚአብሔር ጋር በትህትና ለመሄድ፣ እግዚአብሔርን እንደሚገባ ለማምለክ፣ በእግዚአብሔር ላይ ተረከዝን ላለማንሳት፣ የእግዚአብሔርን አደራረግ፣ ስራ፣ ማዳን ለማሰብ በጣም ይጠቅማል። መነሻን ወይም ትላንት የወጡበትን ነገር ማሰብ በጣም ስለሚያስፈልግ፣ ሁለተኛ ለጎንዮሽም በጣም ጠቃሚ ነው። እንደውም ወደ ተስፋይቱ ምድር ገቡና እነሱ ራሱ ባለ ባሪያ ሆኑ። በቤታቸው የሚያገለግላቸው እና የሚያገለግሏቸውን abuse ማድረግ ሲጀምሩ በቤትህ ያለውን ባሪያ fairly treat አድርገው አለ። አንተ ራስህ በግብፅ ምንድን ነበርክ? ባሪያ ነበርክ ብሎ ያስታውሳቸዋል። ለላይኛውም ይጠቅማል፣ ለጎንዮሹም ይጠቅማል። ለምን ከተባለ በታሪክም ካየን በመጽሐፍ ቅዱስም ካየን የሰው መሰረታዊ ችግር መርሳት የሚባል አለ። ከታገዘ በኋላ፣ እግዚአብሔር ከረዳው በኋላ፣ ቸርነትን ካደረገ በኋላ የሰው በጣም ተደጋጋሚ የታየ ችግር ምንድን ነው ካላችሁ መርሳት የሚባል አለ። ይሄው ህዝብ እዚህ ምዕራፍ 6 ላይ እንደዚህ ያለውን ህዝብ ሙሴ ምዕራፍ 32 ላይ ሲናገር ከቁጥር 9 ጀምሮ ምን ይላል? የእግዚአብሔር እድል ፈንታ ህዝቡ ነው አለ። ያዕቆብም የርስቱ ገመድ ነው። በምድረ በዳ የንፋስ ጩኸት በበዛበት በውድማ አገኘው ይላል። ከበበው፣ ተጠነቀቀለት፣ እንደ ዓይን ብሌን ጠበቀው። ንስር ጫጩቶቹን በክንፍ እንደሚያወጣ በክንፎቹ አወጣቸው ይላል። ሲገኝ ምንድን ነበር? ውድማ ላይ ነው የተገኘው። ሲገኝ የት ነው የተገኘው? የንፋስ ጩኸት የበዛበት ጋር ነው የተገኘው። ሲገኝ እንዴት ነው የተገኘው? ገለባ አሳንሰው ጡቡን አምጣ እያሉት እየጮኸ ነው እግዚአብሔር ያገኘው። ግን በምንም አይነት ሁኔታ ቢገኝ፣ አመዱ ቡን ብሎ ቢያገኘውም እግዚአብሔር ከበበው ይላል። እስኪ አሜን። በጣም ደስ ይለኛል። ብቻውን የሚከብ እግዚአብሔር ነው። አሜን። ሰውየው ጠላት የማረከ ሽልማት ይሸለማል ተብሎ ከሆኑ ሰዎች ጋር በሂሳብ ተነጋግሮ መጣ አሉ። እና ሰብሰብ አድርጎ ነው ይዟቸው የመጣ። ምንድን ናቸው ሲሉት ማረኳቸው አሉ። እንዴ፣ እና ብቻህን ይህን ሁሉ እንዴት ያዝክ ሲባል ከበብኳቸው አለ። ብቻውን ሆኖ መክበብ የሚችል እግዚአብሔር ብቻ ነው። ምን ይላል እግዚአብሔር? ምን አለው ይላል? ከበበው ይላል። ምን አለው? ተጠነቀቀለት ይላል። ንስር ጫጩቶቹን በክንፉ እንደሚያወጣ ምን አረገው? አወጣው። ወደ ከፍታ አወጣው። ኢየሱስ ጌታ ነው። ከዛ ከዝቅታ ቦታ፣ ከወደቀበት ቦታ እግዚአብሔር ደረሰና ወደ ላይ አወጣው። ኧረ አሜን።
እንደዚህ እኮ ነው በህይወታችን የሆነው። ኢየሱስ ጌታ ነው። እግዚአብሔር ወደ መንደራችን፣ እግዚአብሔር ወደ ጓዳችን፣ ኢየሱስ ጌታ ነው። እግዚአብሔር ብቸኞች እያለን፣ እግዚአብሔር ሃሌሉያ ተጥለን እያለ ደረሰና እግዚአብሔር ከፍ አደረገን። ሃሌሉያ። ከዛ በኋላ ዝቅ ብላችሁ ስታነቡ ዘዳግም 32 ላይ ይሄንን በላ፣ ይሄንን ጠጣ ይላል። እኔ አንዳንዶቹን አላውቃቸውም። ከጭንጫ የሚገኝ ማር ምናምን ጠባ ሁሉም ይላል። ይሄ ሲሆን ይሽሩን ምን ሆነ ይላል ቁጥር 15 ላይ፣ ወፈረ ይላል። አሁን ችግር ሊጀምር ነው። ወፈረ ብሎ አያቆምም፣ ረገጠ ይላል፣ ደነደነ ይላል። በጣም ይገርማል። ለሰው ይሄ word ለሰው መሆኑን ራሱ ያገኘሁት እዚህ ጋር ነው። ሰባ ይላል። ለበሬ ነው የማውቀው እኔ። ይሽሩን ምን አለ ይላል? በላ በላ በላ፣ አጠባው አጠባው አጠባው፣ ጠጣና ምን አለ ይላል? ሰባ። በጣም ወፈረ። Literally ነው እያወራሁ ያለሁት። መንፈሳዊ ትርጉም ካለው እናንተ እንደፈለጋችሁ ተርጉሙት። የሚያሳዝነው የፈጠረውን አምላኩን ምን አለው? ተወ። ብቻ አይደለም፣ ያሳደገውን የሚል ቃል አለ። ያሳደገውን አምላኩን ምን አለ? ረሳው። ከዚህ ሁሉ ደግነት በኋላ፣ ከዚህ ሁሉ መልካምነት በኋላ፣ ከዚህ ሁሉ ቸርነት በኋላ ይህንን ያሳደገውን እግዚአብሔርን፣ የረዳውን እግዚአብሔርን ረሳ። እግዚአብሔር ከመርሳት ይጠብቃችሁ። አሜን። ለዛ ይሆን መዝሙረኛው የራሱን ነፍስ challenge የሚያደርጋት፣ ነፍሴ ሆይ እግዚአብሔርን ምን በይ? ባርኪ፣ አጥንቶቼ የተቀደሰ ስሙን ምን በሉ? ባርኩ ይላል። ምስጋናውን ምን አትበይ ይላል? አትርሺ። በጣም ስለምንረሳ ማለት ነው። ብዙዎቻችን የእግዚአብሔር ቸርነት፣ ሁላችንም ማለት እችላለሁ፣ በህይወታችን የበዛልን ሰዎች ነን። ኢየሱስ ጌታ ነው። እግዚአብሔር በብዙ በብዙ ረድቶናል። አሜን። ከብዙ ሰፈር ለቃቅሞ እግዚአብሔር ሰው አድርጎናል። ታሪካችንን ቀይሮታል። ኢየሱስ ጌታ ነው። ስም ሰጥቶናል። ሃሌሉያ! አረ አሜን። ከወደቀ ከታች ስፍራ አንስቶ እግዚአብሔር ከታላላቆች ጋር እግዚአብሔር አስቀምጦናል። በጣም የምወደው ጓደኛ ያለኝ አሁን ኦክላንድ ኒውዚላንድ ውስጥ መጋቢ ነው እና ሁልጊዜ ሊሰርቀኝ የሚሞክረው የእሱ ጉርድ ፎቶ ነበረኝ እና እኔ ስለምደብቀው አያገኘውም። እና ያ ጉርድ ፎቶ በጣም ቀጭን እያለ የተነሳው ጉርድ ፎቶ፣ ምግብ እንደ ልብ የማይገኝበት፣ በጣም እንቸገር ነበር። አንዳንድ ጊዜ እኔ ቤተሰቦቼ ስለነበሩ የምግብ ችግር አልነበረብኝም። ግን የቤተሰቦቼ ቤት ሩቅ ስለሆነ ከነሱ ጋር አብረን ስናገለግል ውለን ለማደር ምናምን፣ እሱ በስደት ነው የሚኖረው። ራት ሳንበላ የተራብንባቸው ጊዜያቶች ብዙ ናቸው። አንድ ጊዜ እንደውም 75 ሳንቲም ሽሮ የሚሸጥበት ቤት ነበረና 2 ብር ነበረን። አንደኛው ጓደኛችን እኔ ዛሬ ቡና ነው ያማረኝ፣ እናቴ ቤት እንጀራ በልቻለሁ፣ 1 ብሩን አምጡ፣ እናንተ የ75 ሽሮ ብሉ ብሎ ሄደ። እና ያንን ስናገለግል ነው የዋልነው። የ75 ሳንቲም ሽሮ ልንበላ እዛ ቤት ገባን። ሽሮው ታዘዘ፣ ቃሪያ በጎን ያደርጉላችኋል። እየበላን እያለ ለምን መሀል ላይ ቀና እንዳልኩ አላውቅም። ቀና ስል ግድግዳው ላይ በእጅ የተጻፈ ለክቡራን ደንበኞቻችን ይላል። ከዛሬ ጀምሮ የሽሮ ዋጋ ብር ከ25 መሆኑን በትህትና እናሳውቃለን። በኢየሱስ ስም ስል ምንድን ነው አለ። ዝም ብለህ ብላ አልኩት። ጌታ ያውቃል። ዝም ብለህ ብላ። በጌታ ፊት ነው የምነግራችሁ። ያ ጓደኛችን ቡና ፍለጋ ሲሄድ ቡና ጨርሰናል፣ ከፈለክ ሻይ ጠጣ ብለውት 50 ሳንቲም ሻይ ጠጥቶ 50 ሳንቲም መልስ ይዞ መጣ። አለፍ ነው። እስኪ አሜን። እና በጣም የከሳን ነበርን፣ ከሳን ነበርን። እኔ እስከ ቅርብ ጊዜ ድረስ፣ አሁን አሁን ነው የተውኩት እንጂ ስሰብክ እንደዚህ እላለሁ እና ያውቃል ሰዎች፣ እንደዚህ እላለሁ እና በልኬ ለብሼ ነው እንደዚህ የምለው። በጣም ቀበጥ ይሄ የመጣው ግን የእጅጉ ሱሪ ነው እንደዚህ ያደረገኝ። እጅጉ ያኔ ወፍራም ነበር፣ እኔ በጣም ቀጫጫ ነኝ። ብዙ ሱሪዎች እጅጉ የሰጠኝ ሱሪዎች ናቸው እና ስለብሳቸው ስለሚወርዱ ሳገለግል እንደዚህ እያልኩ ነው ማገለግል እና በልኬ ማሰፋት ከጀመርኩ በኋላ አብሮ ይዘለቀ።
እንደዚህ ይላሉ። አብሮ ይዘለቀ እንደዚህ ማለት እና ያ ፎቶ አጥንት ብቻ ነው። እና እንደውም አንደኛው ሌላው ጓደኛችን ከሱ ደግሞ የከሳ ጓደኛ ነበር። እና ሆስፒታል ያለ የሚሰራ ወንድም ቅዱሳንን አስተባብሮ ደም ይለገሳል እኛ church እና የአምልኮ ቀን ደም ልገሳ አለ ተብለን ውጭ እንወጣና ደም እንለግሳለን። ስትለግሱ ተመዝናችሁ ነው የምትለግሱት። እና ኪሎአችሁ ካልሞላ አትለግሱም። እና ያ ወንድም ሲቆም አልሞላም። እና ለግሰን ስንመለስ አዝኗል። ወንድም አለም ንጉስ ከለከለኝ ብሎ አዝኖ መጣ። እና ምን አልነው? አይዞህ አንተ የአጥንት ሲጀመር ትለግሳለህ አለ። እና አጥንት ብቻ ነው። እና ያን ፎቶ አይወደውም። ምንድን ነው የምንለው? ያን ፎቶ መውጊያው ነው የምንለው። የዛ ፎቶ ስም መውጊያ ነው። ከዛ በኋላ ወፈረ፣ አማረበት። አሁን የሚፈርጥ ነው የሚመስላችሁ የሚያውቁት ሰዎች አሉ። እና ይሄን ፎቶ አልጥለውም እለዋለሁ። የረሳ ቀን አሳያለሁ አውጥቼ። ይሄ መውጊያህ ነው። ወገኖች፣ የሰው መሰረታዊ ችግር ምንድን ነው? መርሳት ነው። እና ልጅህ ሲጠይቅህ በኋላ መጥቶ ከምትነግረው ነገር አንዱ ምንድን ነው? በግብፅ ምንድን ነበርክ? ባሪያ ነበርክ ብለህ ንገረው። አሁን ተደላድሎ እያለ፣ አሁን ጡንቻ እያለው፣ አሁን ጉልበት እያለው የምታስታውሰው ነገር ምንድን እንደነበረ ነው? ባሪያ እንደነበረ። ሁለተኛ ነገር የአምላካችን ስርዓቱ ፍርዱ ምንድን ነው ብሎ የኔን ታሪክ ሲጠይቅህ እኔን የምታስተዋውቀኝ እንደዚህ ብለህ ነው አለው። እግዚአብሔር ክብር ለኢየሱስ ይሁን። አረ አሜን። እግዚአብሔር ክብር ለኢየሱስ ይሁን። በጽኑ እጅ ከግብፅ ምን አለን? አወጣ። የእግዚአብሔር ታሪክ ነፃ አውጪነት ነው። ክብር ለኢየሱስ ይሁን። የእግዚአብሔር ታሪክ ታዳጊነቱ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ታሪክ ሃሌሉያ ሰውን ሃሌሉያ ከባርነት ቀንበር ሰብሮ ማውጣቱ ነው። የእግዚአብሔርና የሕዝቡ ታሪክ በደረሰባቸው በማንኛውም አይነት ጫና ውስጥ እግዚአብሔር ቀንበርን እየሰበረ፣ ክብር ለኢየሱስ ይሁን፣ deliver እያደረገ ሁልጊዜ እግዚአብሔር በሕይወታችን የሚሰራው ከሱ ሌላ በእኛ ላይ የሚገዛን ነገር ሁሉ እግዚአብሔር ይሰብራል። አረ ኢየሱስ ጌታ ነው። እግዚአብሔር ይሰብራል። ማንኛውንም ቀንበር እግዚአብሔር ይሰብራል። እግዚአብሔር አርነት አውጪ ነው። የእግዚአብሔር ቃል በአዲስ ኪዳን ሲነግረን እኛ በፊት ይላል በኃጢአታችን በበደላችን ምክንያት ሙታን የነበርን፣ እንመላለስ የነበረው በአየሩ ላይ ስልጣን እንዳለው አለቃ መንፈስ ፈቃድ ምን የምንል የምንመላለስ። እንደውም የዕብራውያን ጸሐፊ ምዕራፍ 2 ላይ በደንብ አድርጎ ይነግረናል። ምንድን ይላል? ልጁ ማን? ኢየሱስ ክርስቶስ በደምና በስጋ ምን አለ? ተካፈለ። ምን ሆነ? እንደኛ ሰው ሆነ። ክርስቶስ ስጋ ለብሶ መጣ። ምን ሊያደርግ? ስለ ሞት ፍርሃት በዲያብሎስ ቀንበር የተያዙትን ነፃ ያወጣ ዘንድ። ክብር ለኢየሱስ ይሁን። ዲያብሎስ ሞትን ማስፈራሪያ አድርጎ ብዙዎችን ከቀንበሩ በታች አድርጎ ገዝቶ ነበር። ኢየሱስ ሲመጣ፣ ክብር ለኢየሱስ ይሁን፣ የሞት መውጊያ ተሰበረ። ለዛ ነው ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ የተባለው ከክርስቶስ ኢየሱስ የተነሳ ነው። ወገኖቼ አምልጠን ነው ጌታን የምናመልከው። ክብር ተፈተን። አረ ኢየሱስ ጌታ ነው። ተፈተን፣ ከብዙ ነገር ተፈተን። ብዙዎቻችን የማንወጣበት እስራት ውስጥ ነበር። በስማችን፣ በአድራሻችን፣ በቤታችን ብዙ ነገር እየተደረገብን አንዳንድ ሰዎች አጋጥሞኛል። አልፈልገውም እኮ የእናቴ ነው፣ ይዞኝ ነው፣ ሰው ድርጅት ያወርሳል። መናፍስት ወርሰው የሚሰቃዩ ሰዎች እናውቃለን። የመጣ ማለት ነው። ኢየሱስ ሰበረው። አረ ኢየሱስ ጌታ ነው። ሰበረው። አሜን ነው። ሰበረው። ልጅ እያለሁ አንድ ጎረቤታችን ደብተራ ነበሩ። እኔ ደግሞ በቃ የለየልኝ ረባሽ ነኝ። ከሰፈር ልጅ ጋር ሁሉ ስደባደብ የምውል እና ሰውየው መጫኛ በድግምት ያቆማሉ የሚባሉ አይነት ናቸው። ዝናብ ሲጠፋ ከገጠር ድረስ ባላገሮች ተሰብስበው መጥተው ዝናብ እንዲያወርዱላቸው ገንዘብ እየሰጡ የሚለምኗቸው ሰው ናቸው። እና አንድ ቀን ሲሄድ የእኔን ጓደኛ ትንሽ ወንድም የእሳቸው ልጅ ከላዩ ላይ ሆኖ ይደበድበዋል። እና እኔም እንደደረስኩኝ ልጁን ብድግ አድርጌ ከመሬት ቀላቀልኩት። እያለቀሰ ወደ ቤቱ ሄደ። እና የሰውየው ሚስት መጣችና፣ እናቴ ነበረች ትዝ ይለኛል። እሳቸው ይሄን ልጅ ይገሉታል አለቻቸው። ሚስትየዋ ነው እንደዛ መታ እና እናቴ እስኪ ይግደሉት ከእግዚአብሔር ከበለጡ፣ እኔ እኮ በጌታ አይደለሁም፣ እናቴ ግን በጌታ ናት። ጉልበቱ ከጌታ ከበለጠ፣ ከእግዚአብሔር ከበለጠ እስኪ እና በእርግማን ቢሆን፣ በእንደ ጠላት ሐሳብ ቢሆን ወገኖቼ እዚህ ጋር ቆሜ የማገለግል ሰው አልነበርኩም። ጌታ ግን እየታደገ፣ እስኪ አሜን። እርግማኑን እየሰበረ፣ እስኪ አሜን። ሟርቱን እየሰበረ፣ ክብር ለኢየሱስ ይሁን። እኛ ሳናውቅ የሚደረገውን ብዙ ነገር እግዚአብሔር እያፈረሰ በሕይወት አለን፣ በሕይወት አለን። ክብር ለኢየሱስ ይሁን። ከብዙ ነገር እየታደገን ማዳኑን ከሚጠሉን ከወደረኞቻችንም ነው ተብሎ እንደተጻፈ የእግዚአብሔር ማዳን ለእያንዳንዳችን በሕይወታችን በዝቷል። አሜን። ልጅህ ሲጠይቅህ የምትነግረው የእግዚአብሔር ታሪክ እግዚአብሔር ነፃ አውጪ ነው። እስኪ አሜን። ክብር ለኢየሱስ ይሁን። ይቀጥልና እግዚአብሔር ነፃ ያወጣን ይለዋል። ሶስተኛ፣ እግዚአብሔር ነፃ ያወጣን እኛ እያየን፣ አይናችን እያየን በግብፅ ላይ ታምራትና ድንቆችን እያደረገ ነው። እስኪ አሜን። የእግዚአብሔር ታሪክ የድንቅ ታሪክ ነው። የእግዚአብሔር ታሪክ የታምራት ታሪክ ነው። እግዚአብሔር ምንድን ነው? ልጅህን ንገረው፣ እግዚአብሔር ታምራት ሰሪ ነው። እግዚአብሔር፣ ክብር ለኢየሱስን፣ ድንቆችን ያደርጋል። ታምራት ማለት ከሰው አቅም በላይ የሆነ ማለት፣ ከሰው ችሎታ በላይ እግዚአብሔርና እግዚአብሔር ብቻ የሚያደርገው ነገር፣ የእግዚአብሔር እጅ ብቻ የምታደርገው ነገር። ልክ ይችስ የእግዚአብሔር ጣት ናት ያሏት አይነት አለች አይደል? አስማተኞች ሊያደርጓት የማይችሉ፣ ጠንቋዮች ሊያደርጓት የማይችሉ፣ እግዚአብሔር ብቻ፣ ሃሌሉያ፣ በችሎቱ የሚያደርገው ነገር ታምራት ይባላል። ወገኖቼ የእግዚአብሔር ታምራት አልተቋረጠም። እስኪ አሜን። እነዚህ ልጆች የራሳቸው challenge አላቸው። አባቶቻቸው የግብፅ ባርነት ቢሆን ወይም ብዙ ነገስታት ቢሆኑም እነሱ በዘመናቸው በሚኖሩባቸው የራሳቸው ተግዳሮት አላቸው። የራሳቸው challenge አላቸው። ይሄ challenge ሲመጣባቸው፣ ይሄ ችግር ሲመጣባቸው ቀድመው እንዲያስቡት የፈለገው ነገር እግዚአብሔር ታምራት ሰሪ ነው። እስኪ አሜን። እንዴት ሲባል ከግብፅ አባቶቻችንን ሲያወጣቸው ድንቅ እያደረገ ነው፣ ታምራት እየሰራ ነው። አሜን። ለዛ እኮ ነው ጌዲዮን በመሳፍንት ምዕራፍ 6 ላይ በወይን መጥመቂያ ውስጥ ስንዴ እየወቃ ከምድያማውያን ተጽዕኖ የተነሳ ፈርቶ እያለ እግዚአብሔር መልአክ ተገለጠ። ክብር ለኢየሱስ ይሁን። አንተ ኃያል ብርቱ ሰው አለው። ይህንን ነገር ሲሰማ ያለው ነገር ሁልጊዜ ይገርመኛል። እግዚአብሔር ከኛ ጋር ከሆነ፣ አንተ እንደምትለው እግዚአብሔር ከኛ ጋር ከሆነ የታል አባቶቻችን የነገሩን የታል? ለካ ይሄ oral tradition መጥቷል። አባት ለልጁ፣ ልጅ ለልጁ እየነገረው መጥቷል። የማን ታሪክ? የእግዚአብሔር ታሪክ። ምን ያደርጋል? ይታደጋል። የእግዚአብሔር ታሪክ ታምራት ሰሪ ነው፣ ድንቅ አድራጊ ነው። አረ ኢየሱስ ጌታ ነው። እግዚአብሔር ይችል። ሰምቶታል፣ ሰምቶታል። ምናልባትም እሱን እያሰላሰለ ነው ስንዴውን የሚወቃው። ልክ ሲመጣ የጠየቀው ጥያቄ የታለ ክንዱ? አለ። እስኪ አሜን። አለ። እግዚአብሔር ዛሬም ይሰራል። እስኪ አሜን። ሃሌሉያ። በዚህ በጉልበትህ ሂድ፣ ምድያምን እንደ አንድ አድርገህ፣ እንደ አንድ ሰው አድርገህ ትመታለህ። ለዛ ነው ጌዲዮን ብዙ ሰዎችን ሰበሰበ።
እግዚአብሔር እሱን አይደለም የፈለገው፣ ታምራቱን ሊያሳየው ፈለገ። ድንቁን ሊያሳየው ፈለገ። ይሄ ሰው ብዙ ነው፣ ቀንስልኝ። እግዚአብሔር የተባረከ ይሁን። አረ አሜን። አንድ ጓደኛችን ፓስተር ነውና ቸርቻቸው ውስጥ የሆነች ካፌ ከፍተዋል። እንግዳም ሲመጣ አንዳንድ ሰዎችም ሲመጣ እና እዛ ሻይም ቡናም ማኪያቶም ነገር እየተባለ እንደ income generate ነገር ያደርጓታል። እዛው church ግቢ ውስጥ ያለች ጥቂት መቀመጫ ያሏት ናት። እና አንድ ቀን ሄድኩኝና ይችን አየሃት አለኝ። አዎ ስለው ይቺ የጌዲዮን እንጎቻ ናት አለኝ። ተንከባላ ገና እነ ሸራተንን ትመታለች አለኝ። እግዚአብሔር ለጠላቶቻቸው እንጎቻ ነው ያሳየው። እስኪ አሜን። በህልማቸው ያዩት ነገር አንድ እንጎቻ ከተራራ ላይ ተንከባላ ድንኳናቸውን ስትመታ አዩ። እንደዚህ አሉ፣ ይቺ ሌላ ነገር አይደለችም፣ ክብር ለኢየሱስ ይሁን፣ የጌዲዮን ሰይፍ ናት አሉ። እስኪ አሜን ሃሌሉያ። ሰይፍ ሳይመዘዝ ሰራዊት ሳይንጋጋ፣ ክብር ለኢየሱስ ይሁን። በጠላቶቻቸው ሰፈር እግዚአብሔር ማስደንገጥን አድርጎ ታምራትን አድርጎ ድንቁን አድርጎ ለሕዝቡ ማዳኑን አሳየ። ክብር ለኢየሱስ ይሁን። ዛሬም እግዚአብሔር ይሰራል። አሜን። የእግዚአብሔር ታምራት አለ። እስኪ አሜን ወገኖቼ፣ ታምራት አለ በሉ እስኪ። ይኸውላችሁ ከባድ በሚባለው ነገር፣ በሕይወታችሁ ተራራ በሆነው ነገር፣ እግዚአብሔርና እግዚአብሔር ብቻ በሚያስፈልገው ነገር ላይ ጌታ ይመጣል። እስኪ አሜን። የተነገረን ይሄ ነው። ጌታችሁ የታምራት አምላክ ነው። እግዚአብሔር የድንቆች አምላክ ነው። የሚቻለውን፣ ሰው የሚችለውን፣ የለመድናቸውን፣ ከዚህ በፊት የሰማናቸውን ነገሮች ብቻ ሳይሆን እግዚአብሔር ሆኖ የማያውቅ ነገር። ኧረ ኢየሱስ ጌታ ነው። እግዚአብሔር የታምራት አምላክ ነው። ልጅህ ሲጠይቅህ የእግዚአብሔር ስርዓቱ፣ ፍርዱ፣ ስርዓቱ፣ ምስክሩ ምንድን ነው ብሎ ሲጠይቅህ ለልጅ የምትነግርልኝ ነገር እኔ የሰራሁትን ታምራት ነው። ኢየሱስ ጌታ ነው። ለምን? በሱ ዘመን ታምራት እንዲጠብቅ፣ በሱ ዘመን ድንቆችን እንዲጠብቅ፣ በሱ ዘመን ክብር ለኢየሱስ ይሁን፣ ክንዴን እንዲለማመድ፣ ሃሌሉያ፣ ስራዬን እንዲለማመድ ታሪኬን ንገረው። ወገኖቼ እግዚአብሔር የታምራት አምላክ ነው። ዛሬም ይሰራል። ዛሬም ይሰራል። እግዚአብሔር ዛሬም ድንቅን ያደርጋል። ክብር ለኢየሱስ ይሁን። አሜን። ኧረ አሜን። እግዚአብሔር የተባረከ ይሁን። ይቀጥልና እንደዚህ ይላል ቁጥር 23 ላይ፣ ለአባቶቻችን ወደ ማለላቸው ምድር አግብቶ እርሷን ይሰጠን ዘንድ ከዛ አወጣን ብለህ ለልጅ ንገር። በጣም ደስ የሚለኝ ቃል ነው። እስኪ አሜን። ምንድን ነው? እዛ ምድር ስትገባ ያ ያልተከልከውን ወይን ስታገኝ፣ ያልማስከውን ጉድጓድ ስታገኝ፣ ባልሰራኸው ቤት ውስጥ ስትገባ፣ ሃሌሉያ፣ ማርና ወተት ወደምታፈሰው ምድር ስትገባ፣ እዛ ምድር ላይ ስትሆን ያ የገባህበት ምድር ዝም ብሎ የመጣ አይደለም። ለአባትህ ነግሮት ነበር። ኧረ አሜን። ምሎለት ነበር። ምን እያለ ነው እግዚአብሔር? እግዚአብሔር የተናገረውን የተስፋ ቃል የሚፈጽም አምላክ ነው። አረ ኢየሱስ ጌታ ነው። ይሄ የምትኖረው ኑሮ፣ ይሄ የገባህበት ተድላ፣ ይሄ የወረስከው ምድር እግዚአብሔር ለአባቶቻችሁ እንደነገረ ያደረገው ነው። ይኸውላችሁ እግዚአብሔር ብቻ ነው የገባውን የተስፋ ቃል የሚፈጽም። ኧረ አሜን። እዛ እግዚአብሔር ቃል ሲናገር የተስፋን ቃል የሰጠው ምን ያለ ነው ይላል? የታመነ ነው። እግዚአብሔር ከኛ ጋር ሊተዋወቅበት የፈለገው አንዱ ነገር ምን እንደሆነ ታውቃላችሁ? Character ኡ፣ ማንነቱ የገባውን ተስፋ የሚፈጽም አምላክ ነው። ይናገራል፣ ያደርጋል። እግዚአብሔር ይናገራል፣ ምን ይላል? ያደርጋል። ተናጋሪው ማን ከሆነ? ተናጋሪው ማን ከሆነ? በእርግጥ ማን ተናግሮ ከሆነ? እግዚአብሔር ተናግሮ ከሆነ። አንዳንድ ሰዎች አሉ መልእክት ሲመጣላቸው ወይም እግዚአብሔር ሲናገር እንደው እግዚአብሔር አሁንስ የተስፋ ጎተራ አደረገኝ፣ እንደው እንደዚህ አይነት ስሜት አብርሃምን ተሰምቶት ያውቃል። እግዚአብሔር መጥቶ ስለ ይስሐቅ ሲናገረው እሱን ተወውና ይሄ በፊት ያለውን እስማኤልን ባርከዋለሁ። ይሄን እባርከዋለሁ። ይሄን ምን እለዋለሁ? እባርከዋለሁ። Nation ይሆናል። ይሄንን እባርከዋለሁ። ግን ይስሐቅን ግን አልተወውም። እስኪ አሜን። የተናገርኩት ነገር ግን ምን አይልም፣ አይቀርም። አማራጭ ብታበጁለት እንኳ እግዚአብሔር የተናገረውን ነገር የሚያደርግ አምላክ ነው። እስኪ አሜን። ለዛ ነው ይስሐቅ ሲወለድ ደጋግሞ እግዚአብሔር እንደተናገረው ሳራን አሰበ ይላል። ከፊት የምታነቡት ነገር እግዚአብሔር ምን እንዳለው ነው? እንደተናገረው። እግዚአብሔር እንደተናገረው ሳራ ወንድ ልጅ ወለደች። ማን እንደተናገረው? እግዚአብሔር እንደተናገረው። እግዚአብሔር ተናግሮ ምን የሚል ነው? የሚያደርግ አምላክ ነው። ልጅ ሲጠይቅህ ይሄ የገባህበት ምድር፣ የወረስከው ምድር እግዚአብሔር ለአባቶቻችሁ የማለው ነው። ወገኖች፣ እግዚአብሔር የተናገረውን የሚያደርግ አምላክ ነው። አሜን። እኛ በህይወታችን አይተናል። እግዚአብሔር ተናግሮ ሲያደርግ በህይወታችን አይተናል። ስለ ግል ህይወታችን፣ ስለ ቤተሰባችን፣ ስለ ቤተ ክርስቲያን፣ ስለ ምድር እግዚአብሔር የተናገረውን የተስፋ ቃል የሚፈጽም አምላክ እንደሆነ አይተናል። እስኪ አሜን። ኧረ አሜን። ወገኖች፣ አማኝ የተስፋ ቃል አለ። እየሰማችሁኝ ነው? ሃሌሉያ። የተስፋ ቃል አለ። እግዚአብሔር በህይወታችን የተናገረን፣ በእኛ ሁኔታ በእኛ ህይወት የሚሰራው፣ ክብር ለኢየሱስ ይሁን፣ የሚያደርገው። ምክንያቱም እግዚአብሔር ሁልጊዜ ተስፋ ሰጪ ስለሆነ። አንዳንድ ጊዜ በህይወታችን እኮ የሚያስቀጥለን ነገር፣ ብዙ ምዕራፎችን እንድንሄድ ያደረገን ብሎኛል የሚለው ነገር ነው። ኧረ አሜን። ከምሬ ነው የምላችሁ። ሩቅ የሄዱ ሰዎች ብሎኛል ያሉ ሰዎች ናቸው። እጃቸው ላይ ነገር ያለ አይደለም፣ ብዙ የከዘኑ አይደለም፣ ወይም እንዲያና እንደዛ የሆኑ ሳይሆኑ የእግዚአብሔር የተስፋ ቃል ያላቸው። ክብር ለኢየሱስ ይሁን። በእግዚአብሔር የታመኑ ብቻ ሩቅ ይሄዳሉ። እግዚአብሔር ብሎኛል የሚሉ። ወገኖቼ፣ እግዚአብሔር እንደተናገረ ምን የሚል ነው? የሚያደርግ አምላክ ነው። በቃ በእግዚአብሔር የተስፋ ቃል ላይ ተደገፉ። በእግዚአብሔር የተስፋ ቃል ላይ ታመኑ። እኔ ገርመኛል። ባደግኩበት ሰፈርና አካባቢ ልጆች ሆነን አንዳንድ ልጆችን በስማቸው ብቻ አንጠራቸውም። አሁን ዳኒ ቢሆን ዳኒ ብቻ አንለውም። አንዳንዶቹን ዳኒ አምደ ሚካኤል ነው የምንላቸው። ጓደኛችን እኮ ናቸው። ለምን የአባታቸውን ስም ጨምረን እንደምንናገር የገባኝ ካደግኩ በኋላ ነው። አንዳንዶቻችን በሌጣው ነው የምንጠራው። ግብርሽ ከሆነ ግብርሽ፣ ከበደ ከሆነ ከበደ። አንዳንዶቹን ግን ከነ አባታቸው ነበር የምንጠራው። ለምንድን ነው ካላችሁ ወፍራም ወፍራም አባት ነው የነበራቸው። በጣም ወፍራም ወፍራም፣ የምናምን መጋዘን፣ እንትን ተሳቢ መኪና ምናምን የሚባሉ ያላቸው። ለካ ወደን አይደለም። እነሱን ስንጠራ ከነ አባታቸው ስም ነው የምንጠራው። ሆቴል አላቸው። እና ብዙ ጊዜ ጥናት የማያስጠኑን እነሱ ናቸው። ብር ይዘው ይመጣሉ፣ የሚያሾልኩን ምናምን እነሱ ናቸው። ምክንያቱም ምንም ችግር የለባቸው። ማትሪክ መጣ፣ ማትሪክ የለም አለ አሁን፣ እኛ ጊዜ ነበር። ማትሪክ መጣ አልመጣ ውጤት ግድ የላቸውም፣ ግድ የላቸውም። በቃ ጨረሱ አይደለ? ወደቁም አለፉም አባታቸው መኪና ላይ ይንጠለጠላሉ። ኢነትሬ የሚባል መኪና አለ። ካቻማሌ የሚባል አውቶቡስ አለ። ይብላኝ ለኔ፣ የመንግስት ሰራተኛ ልጅ ይብላኝ ለኔ። እና ያንን ሰፈር ለቀኩና ወደ ሌላ ቦታ ሄድኩኝ። ትምህርቴ ተቋርጦ ነው ስሄድ አስታውሳለሁ። እስከሆነ ከተማ ድረስ ብቻዬን ሄድኩ። ከሆነ ከተማ በኋላ ብርሽ ናት ተቀብላኝ በባስ እየሄድን ከእጅጉ ጋር እጮኛ ነበሩ እና ላገባ እኮ ነው ግብርሽ አለችኝ። እኔ በጌታ አይደለሁም። እና የመጀመሪያ ጥያቄ ምን አለው አልኳት። ይኸው አለች ስል ጌታ አለው አለች። ጌታን ይወዳል ጌታ እና የጴንጤ ቋንቋ ነው የመሰለኝ ጴንጤ ብዬ ታውኩት። በጌታ ፊት ነው የምላችሁ። አሁን እዛ አልፎ ሲገባኝ በጌታ ሆኜ ሳየው በእርግጥም እስካሁን ጌታ አለው። አረ ኢየሱስ ጌታ ነው።
ያን ከተማ ለቀቅኩኝ። ወዲያው ነው ጌታን ያገኘሁት። ከአንድ ወር በላይ አልቆየውም። ህይወቴ ተቀየረ። ከዓመታት በኋላ ወደዛ ሰፈር ስሄድ እነዛ በብቻ ስማቸው የማንጠራቸው፣ ከአባታቸው ጋር ደርበን የምንጠራቸው ልጆች በአብሮ አደግነት ጸጉራቸውን እያከኩ 2 ብር ይጠይቁኛል። አንዳንዶች የጫት ፌስታል ይዘው ነው የሚዞሩት። ያ መጋዘን፣ ያ ባስ ሁሉ ባንክ በሐራጅ ሸጦታል። አንድ ሰሞን ባንክ ያበድር ነበር። ወስደው ወስደው ወስደው። ወገኖቼ፣ ለካ ወፍራም አባት አያስመካም፣ አያስመካም። እግዚአብሔር ያስመካል። አሜን። አረ ኢየሱስ ጌታ ነው። የእግዚአብሔር የተስፋ ቃል ያስመካል። ኢየሱስ ጌታ ነው። እረዳሃለሁ ካለ ይረዳል። አሜን። አግዝሃለሁ ካለ ያግዛል። ወገኖቼ፣ እግዚአብሔር ብቻውን ይረዳል። በምንም ነገር ላይ እንዲደገፉ አልፈለገም። ይሄ ምድር እግዚአብሔር እንደተናገረ የሰጣችሁ ነው። እስኪ አሜን፣ ሃሌሉያ። ምን በቃ ሁል ጊዜ በእግዚአብሔር የተስፋ ቃል ላይ እንዲታመኑ። ለልጅ ስትነግረው እንዲህ ብለህ ንገረው፣ እግዚአብሔር የገባውን የተስፋ ቃል የሚፈጽም አምላክ ነው። አሜን። የገባህበት ምድር ጌታ የተባረከ ይሁን። አረ አሜን። የመጨረሻውን ልናገር። ምንድን ነው የሚባለው? እንግሊዘኛው አመጣው። The last but not the least ነው የሚባለው። አግዙኛላችሁ። ቅርብ ጊዜ ነው የመጣሁት። ልጅህ ተነስቶ የአምላካችን ስርዓቱ ምንድን ነው? ፍርዱ ምንድን ነው? ምስክሩ ምንድን ነው ብሎ ሲጠይቅህ ለልጅህ እንደዚህ ብሎ የነገረው ነገር፣ ክብር ለኢየሱስ ይሁን። ቁጥር 24 ላይ እንደ ዛሬው በሕይወት እንዲያኖረን፣ ሁልጊዜ መልካም እንዲሆንልን፣ አምላካችንን እግዚአብሔርን እንፈራ ዘንድ፣ ይችንም ስርዓት ሁሉ እናደርግ ዘንድ እግዚአብሔር አዘዘን ብለህ ንገራቸው። እስኪ አሜን። በጣም ይገርመኛል። እግዚአብሔር ያላቸው ነገር ምንድን ነው? ልጅህ ሲጠይቅህ እንደዚህ ብሏል፣ እግዚአብሔር ፍሩኝ ብሏል። እግዚአብሔር ምን ብሏል? ፍሩኝ ብሏል። እግዚአብሔርን መፍራት ሃይማኖተኝነት አይደለም። እግዚአብሔርን መፍራት መጽሐፍ ቅዱሳችን ላይ ስናይ የአማኞች የህይወት ስርዓት ነው። እግዚአብሔር ምን ብሏል አላቸው? እግዚአብሔር ፍሩኝ ብሏል ብለህ ለልጅህ ንገረው። ለምን? ለምን? ለራሳቸው ጥቅም። አንደኛ እንደ ዛሬው በህይወት እንድትኖሩ። አሜን። እንደ ዛሬው በህይወት እንድትኖሩ። መጽሐፍ ቅዱሳችን ላይ ስናይ እጅግ እልከኛ አትሁን ይላል፣ ያለ ዕድሜ እንዳትሞት። የእግዚአብሔርም ሰው ዳዊት ሲጸልይ ምን አለ? አቤቱ እባክህ በዘመኔ እኩሌታ ምን አትበለኝ አለ፣ አትውሰደኝ። እንደ ዛሬው እግዚአብሔር በህይወት እንዲያኖረን። ኢየሱስ ጌታ ነው። በተለይ ለነዚህ ለሚነገራቸው ሰዎች ትርጉም አለው። ምክንያቱም ብዙዎቹ በምድረ በዳ ስለቀሩ፣ እግዚአብሔር ካየላቸውና ከወሰነላቸው ነገሮች ተንጠባጥበው ስለቀሩ፣ በኋላ ሲጠይቅህ እግዚአብሔር ምንድን ነው የሚወደው ብለው፣ እግዚአብሔር የሚፈሩትን ይወዳል። አሜን። እግዚአብሔርን መፍራት ቤት ዘግቶ መንቀጥቀጥ ማለት አይደለም። ወይም እግዚአብሔርን እንደ ክፉ አድራጊ እየተከታተለ ሰዎችን እንደሚያስጨንቅና ክፉ ማድረግ አይደለም። እግዚአብሔርን መፍራት እግዚአብሔርን ታሳቢ ያደረገ፣ እግዚአብሔር ንጉሥ እንደሆነ፣ ጌታ እንደሆነ፣ በዙፋኑ ላይ እንዳለ ታሳቢ አድርጎ በዛ የህይወት ስርዓት የሚመላለስ ሰው ማለት ነው። እግዚአብሔርን መፍራት by the way በጣም ውስብስብ ነገር አይደለም። Mere የሆነ observation ያሳያል። ሰውን እግዚአብሔር እንደሚፈራ እንዳይፈራ በንግግሩ ልታውቁት ትችላላችሁ። በ judgment ኡ ልታውቁት ትችላላችሁ። በምልልሱ ልታውቁት ትችላላችሁ። ትዝ ይላችኋል፣ አብርሃም ሁለት ጊዜ ሳራን ሚስቴ አይደለችም ብሎ ያውቃል ፈርቶ። ሁለት ጊዜ፣ አንዴ ግብፅ ላይ ነው ያለው፣ አንድ ጊዜ ደግሞ በፍልስጤም ጌራራ ላይ ነው ያለው በአቤሜሌክ ፊት። ከዛ አቤሜሌክ እግዚአብሔር መጥቶ ሲያስጠነቅቀው መጣና አብርሃም እንዲህ አለው፣ ልታስጨርሰን ነው ወይ አለው።
ምክንያቱም አምላክህ መጥቶ እኮ አስጠነቀቀኝ፣ ይሄ ሰው ነብይ ነው፣ ሚስቱን መልስ አሁኑኑ ብሎ እግዚአብሔር አስፈራርቶኛል አለ ዘፍጥረት 20 ላይ። ለምንድን ነው ይሄን ያደረክብን? የበደልንህ ነገር አለ ወይ? ለምንድን ነው በእግዚአብሔር ልታስቀጽፈን የፈለግከው? ለምንድን ነው እህቴ ናት ያልከው ሲለው ወደዚህ ምድር ስገባ አለው በምድሪቱ ላይ እግዚአብሔርን መፍራት እንደሌለ አይቼ ፈራዋል። Mere የሆነ observation አይቼ እኔን ከመግደል በሳራ ምክንያት ቆንጆ ስለሆነች እኔን ከመግደል አይመለሱም ብዬ አይቼ አወቅኩታል። እግዚአብሔርን መፍራት በሰዎች ምልልስ በሰዎች ነገር ይታያል። እግዚአብሔር ቃል ሲነግረን በሉቃስ 18 ላይ ሰውየው ዳኛ ነው ይላል። እንዴት ዳኛ እንደሆነም አይገባኝም በዛ ማንነት። ነገር ግን እግዚአብሔርን የማይፈራ ሰውንም ምን የማይል የማያፍር እንዴት እንደደረሰ እዛ ላይ አላውቅም። ሰውንም አያፍርም፣ እግዚአብሔርንም ምንም አይልም፣ አይፈራም። እና ሴትየዋን ራሱ የፈረደላት ባላፍርም ሰውን እግዚአብሔርን ባልፈራም ጭቅጨቃዋን ስለማታቆም ምን እልላታለሁ፣ ፈርድላታለሁ ብሎ እግዚአብሔር ቃል ሲነግረን እግዚአብሔርን መፍራት በሕይወት ያኖራል። አሜን። ሌላ ብቻ ያ ብቻ አይደለም። እግዚአብሔር ቃል ሲነግረን የሚፈሩት ጠግበው ያድራሉ ይላል። ኢየሱስ ጌታ ነው። የሚፈሩት ምን ብለው ያድራሉ? አመቱ ሲለወጥ አሁን January ላይ New Year ላይ wish እንደራረጋለን አይደል? መልካም ምኞት እንለዋወጣለን። እርግጠኛ ነኝ የብዙዎቻችሁ text ይደርሰኛል። Happy New Year, I wish you happy prosperous ምናምን year እንላለን አይደል? እግዚአብሔር ይመስገን መልካም ነው፣ መልካም ነው። እዚህ ጋር እግዚአብሔር ቃል ሲነግረን የሚለው በሕይወታችሁ ዘመን ሁሉ ምን እንዲሆንላችሁ፣ መልካም እንዲሆንላችሁ ፍሩ ብሏል እግዚአብሔር። ለራሳችሁ ጥቅም እግዚአብሔርን መፍራት በሕይወታችን፣ በኑሯችን፣ በዙሪያችን የእግዚአብሔር መልካምነት እንዲገለጥ ክብር ለኢየሱስ ይሁን። ተጠብቀንና ተከበን እንድንኖር ያደርገናል። ኢየሱስ ጌታ ነው። ለዛ ነው በሚፈሩት ዙሪያ የእግዚአብሔር መልአክ ምን ይላሉ ይላል፣ ይሰፍራሉ። ምን ማለት ነው? እግዚአብሔር እንዳለ፣ ክብር ለኢየሱስ ይሁን። የሚያይ እንዳለ፣ የምናደርጋቸውን ነገሮች፣ አስተሳሰባችን፣ action ኣችንን ሁሉ የሚወስነው በዙፋኑ ላይ ያለውን እያሰበ ኢየሱስ ጌታ ነው። እሱ እንደሚያይ፣ እሱ ዳኛ እንደሆነ፣ እሱ ምስክር እንደሆነ እያሰብን ነገሮችን ስናደርግ ወገኖቼ ክብር ለኢየሱስ ይሁን። እግዚአብሔር እንደምንፈራው በዚህ ያውቃል። አሜን ነው። ኧረ አሜን። አንድ ጓደኛ የነበረ አሁን እዚህ ሀገር ነው ያለው እና ለትምህርት ሲመጣ ወደ ዩኒቨርሲቲ ገብቶ እያወራኝ 11ኛ ክፍል እያለን አባቴ እኔንና እህቶቼን ሰበሰበ። ሁለት እህቶች አሉት እና ወደ ዩኒቨርሲቲም ልንሄድ ነው። ትልቋ እህቴ ወደ ዩኒቨርሲቲ ገብታለች። እኔ 11ኛ ክፍል ነኝ። ጠራና አንድ ነገር አለን አለ። ቤተሰቦቹን እኔ አውቃቸዋል። በተለይ እናቱ የምትገርም የእግዚአብሔር ሴት ናት። እሷ ከተደወለች ዛሬ ደግሞ ማንን ደህንነት አስተምር ልትለኝ ነው እላለሁ። በየታክሲው ነው የምትመሰክረው። በየነው ትደውልልኝ ገብርሻ አንድ ሰው እያለ ወይ አንድ ቀን ቤቷ ትደውልና ቤትና ቅዳሜ ጠዋት እፈልግሃለሁ ትለኛለች። ግን ስትመጣ ድንገት እንደመጣ አስመስለና አጎቴን ስለምቀጥረው ድንገት የመጣ መስለህ ወንጌል ትሰብክለታለህ ትለኛለች። በጣም የወንጌል ልብ ያላት እግዚአብሔርን በመፍራት የሚሄዱ ሰዎች ናቸው። እና አባቴ ጠራንና አስቀመጠንና አንድ ነገር አለን አለ። እኔ እንደ ሌላ አባቶች በስማችሁ account ከፍቼ ገንዘብ አላስቀመጥኩላችሁም አለን አለ። አብልቻችኋለሁ፣ አጠጥቻችኋለሁ፣ አስተምሬያችኋለሁ አለና ከመዝሙር 128 ላይ አወጣና እግዚአብሔርን ቃል አነበበልን። እግዚአብሔርን የሚፈራ ሰው እንዲህ ይባረካል ይላል። ኧረ አሜን። እግዚአብሔርን የሚፈራ ሰው ምን ይላል? እንዲህ ይባረካል ይልና ሚስትህ በቤት ውስጥ እንደሚያፈራ ወይን ናት፣ ልጆች በማዕድ ዙሪያ እንደ ወይራ ቡቃያ ናቸው ይላል አለ። እኔና እናታችሁ ስለ እናንተ እግዚአብሔርን ፈርተናል። ስለዚህ በዘመናችሁ ሁሉ የምታጡት ነገር የለም ማለት ነው። ኧረ አሜን። ይሄ ጓደኛዬ በጣም best friend ኤ ነበር። ሲያገባ አንደኛ ሚዜው ነበርኩኝ።
የመጀመሪያ PhD ውን የሰራው ካምብሪጅ ሂዶ ነው። የመጀመሪያ cellphone ኤን እንደውም ያመጣልኝ እሱ ነው። ስልክ የመጀመሪያ cellphone የሚባል ያመጣልኝ እሱ። ወገኖቼ፣ በጣም እግዚአብሔር የባረከው ነው። አሁን እዚህ ሀገር ነው ያለው። እሱም ባለቤቱም cardiologist ናቸው። Gold medalist ሆኖ ነው ከዛ ከነበረበት ዩኒቨርሲቲ የተመረቀው። እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እግዚአብሔር እንደዚህ ያለው፣ ልጅህ ተነስቶ ሲጠይቅህ እግዚአብሔር ስርዓቱ ፍርዱ ምንድነው? እግዚአብሔር ፍሩኝ ብሏል። ኢየሱስ ጌታ ነው። ፍሩት፣ ፍሩኝ ብሏል። ወገኖቼ፣ እግዚአብሔርን መፍራት የህይወት ምንጭ ነው። አሜን። ይህን ብዬ ልጨርስ። በመዝሙር 33 ከቁጥር 16 ጀምሮ መዝሙረኛው ዳዊት የሚናገረውን ነገር ልናገር። ዳዊት ምን ይላል? አንዳንድ ጊዜ አንዳንድ ንግግሮችን ዋጋ የምትሰጧቸው ከተናጋሪው የተነሳ ነው። የሰማችሁ ነው። አንዳንድ እኮ የሆነ ቀበሌ ሰፈር እኮ ተብሎ ሊሆን ይችላል። የሆነ ሰውዬ ሲኖር ሲለው ግን quote ሁሉ ይደረጋል። አረ እኛ ቀበሌ ያሉ ሰውዬ ይህን ነገር ሲሉት ሰምቻለሁ ብትሉ ማንም አይሰማችሁ። የሚናገረው ሰው ማንነት ንግግሩን ያከብደዋል። እኔ ይሄ ቃል የሚገባኝ ተናጋሪው ዳዊት ስለሆነ ምንድን ነው የሚለው? ንጉስን የሰራዊቱ ብዛት አያድነው ይላል። ኃያል ሰው በኃይሉ ብዛት አያመልጥም። ፈረስ ከንቱ ነው አያስጥልም ይላል። With all the experience ይህ ሰው ወታደር ነበረ። ከዛም በእስራኤል ዙፋን ላይ የነበረ ሰው ነበረ። Alliance የሆኑ ብዙ ነገስታትን የሚያውቅ ሰው ነው። ስለ ብዙ ነገስታት ያውቃል። በእኔ ይሁንባችሁ፣ ንጉስን የሰራዊቱ ብዛት አያስጥለው። ኃያልን ሰው የኃይሉ ብዛት mighty ው አያድነውም። ፈረስ ከንቱ ነው አያስጥልም አለ። በዛን ዘመን ሰረገላ ፈረስ የሚባለው ነገር የመጨረሻ ሰዎች የሚጠቀሙባቸው መዋጊያዎች ናቸው። ምናልባትም አንድ ሰራዊት አንድ ሀገር ሲቆጠር ምን ያህል ፈረሰኛ አለው ተብሎ ነው የሚቆጠረው። ምን ያህል ሰረገሎች አሉት ተብሎ ነው። በእኔ ይሁንባችሁ ንጉስን እነዚህ ነገሮች አይጠብቁትም አለ። ያውቃላ፣ ያውቃል። ዳዊት ዘማሪ ብቻ ሳይሆን ደንበኛ አልቃሽ ወይ አስለቃሽም ጭምር ነው። የዳዊት ለቅሶ አዝማችና ቁጥር አለው። By the way፣ ለሳኦልና ለዮናታን ያለቀሰው ለቅሶ አዝማችና ቁጥር አለው። አዝማቹ ምንድን የሚል ነው? ኃያላን እንዴት ወደቁ የሚል። ቁጥሩን ልበላችሁ። ሳኦልና ዮናታን አለ ከአንበሳ ይልቅ ብርቱ ነበሩ፣ ከንስር ይልቅ ፈጣኖች ነበሩ። እንዴት ወደቁ አለ። እውነቱን ነው። ምናልባትም ሳኦል ወርውሮ በሕይወቱ የሳተው ሰው ዳዊት ሊሆን ይችላል። እግዚአብሔር እንደዚህ አድርጎለት warrior ነው፣ ጀግና ነው። ግን በተራሮች ላይ ወደቀ። ለሳኦል ያለቀሰው ለቅሶ ነው አንደኛው። ሁለተኛው ለአቤኔር ያለቀሰው ለቅሶ ነው። ዳዊት ወደ ዙፋን ከመጣ በኋላ ምሕረት አድርጎለት ታርቀው ሲመለሱ እነ ኢዮአብ ቂም ስለነበረባቸው ከሄደበት አስጠሩና መተላለፊያ ውስጥ ነው ሆዱን እንዲወግተው የገደሉት። ዳዊት አለቀሰ። አቤኔር ለምን ሞተ ብሎ አይደለም ያለቀሰው፣ ሳኦልም ሞቷል። ግን ሲያለቅስ ምን አለ? እንዴት ሰነፍ እንደሚሞት ይሞታል። ሳኦል ከሞተበት ጦርነት የተረፈ ሰው፣ ጀግና የሆነ ጀነራል እንደ ተራ ሰው ሰፈር ውስጥ ሞተ። ኃያልን የኃይሉ ብዛት ምን አይለው አድነው የሚልና አንድ ነገር ይላል። የእግዚአብሔር ዓይኖች ግን ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ እነሱን ከሞት ያድናቸዋል፣ በረሃብም ጊዜ ይመግባቸዋል። አረ ኢየሱስ ጌታ ነው። የእግዚአብሔር ዓይኖች ጥበቃው፣ ክብር ለኢየሱስ ይሁን። ጥንቃቄው ለማን ነው ካላችሁ የሚፈሩትን እግዚአብሔር ይጠብቃል። ወገኖቼ፣ እግዚአብሔርን መፍራት በሕይወታችን ይብዛልን። አሜን። ስንናገር፣ ሰዎችን ስናይ፣ አንዳንድ ጊዜ ስንወስን፣ የተለያየ ነገር ስናወራ እግዚአብሔር መፍራት የሚባል ነገር ሚዛናችን ውስጥ ይኖር። አረ ኢየሱስ ጌታ ነው። እግዚአብሔርን መፍራት የሕይወት ምንጭ ነው። በኋለኛው ዘመን ልጅ ተነስቶ የአምላካችን ስርዓቱ፣ ፍርዱ፣ ትእዛዙ ምንድን ነው ሲልህ ለልጅህ እንደዚህ በለው፣ እኛ በግብፅ የፈርዖን ባሪያዎች ነበር። እግዚአብሔር በጸናች በበረታች ክንድ አወጣን። እኛ እያየን ብዙ ድንቅና ታምራትን አደረገ። አሜን። እግዚአብሔር ለአባቶቻችን ወደ ማለላቸው ምድር አግብቶ እሷን ሰጠን። ክብር ለኢየሱስ ይሁን።
ደግሞ እንዳሁኑ በሕይወት እንድንኖር፣ ክብር ለኢየሱስ ይሁን። በዘመናችን ሁሉ መልካም እንድንሆንልን እግዚአብሔር ፍሩ ብሏል። እንፈራው ዘንድ አዞናል። አሜን። ቆመን እንጸልይ። እግዚአብሔር የተባረከ ይሁን።